ሰላም ቅዱሳን ወገኖች፣ ይህ ከሲያትል መድኃኔዓለም ወንጌላዊት ቤተ ክርስቲያን የሚተላለፍላችሁ የጥሞና ጊዜ ፕሮግራማችን ነው። የዛሬ መልእክት የሚገኘው በፊልጵስዩስ ምዕራፍ 3 ቁጥር 20 ላይ ነው። አነባለሁ። እኛ አገራችን በሰማይ ነውና ከዛም ደግሞ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስ እንጠባበቃለን ይላል። የዛሬ መልእክቴ ሐሳብ ያለው ሰማያዊ ዜጎች ነን በሚል ይሆናል። እየተነጋገርን ያለነው እውነተኛ ማንነት በሚል ዋና ርዕስ ስር ሆኖ አንዱና ዋነኛ ማንነታችን እኛ ሰማያዊ ዜጎች ነን። እዚህ ቦታ ሐዋርያው ጳውሎስ ለፊልጵስዩስ ሰዎች ነው የሚጽፍላቸው። እነኚህ የፊልጵስዩስ ሰዎች አብዛኛዎቹ ባሪያዎች ናቸው። ክርስቲያኖቹ አብዛኛዎቹ የሮማ ዜግነት የላቸውም። የሮማ ዜግነት ልክ ዛሬ የአሜሪካ ዜግነት እንደሚከበረው እንደሚፈለገው ሁሉ በዛ ሰዓት የሮማ ዜጋ መባል በጣም ትልቅ ነገር ነው። ሐዋርያው ጳውሎስ አንድ ጊዜ ያሰረውን ሰው የሮማው ዜጋ ነኝ ሲል እንዴት እንደደነገጠ እናስታውሳለን። እንዲሁም ደግሞ በፊልጵስዩስ 16 ላይ እኛ የሮሜ ዜጎች ሆነን እንዴት ያለ ፍርድ እስር ቤት ያስገቡናል ብሎ ሲናገር አሳሪዎቻቸው ሰምተው ምን ያህል እንደደነገጡ ምን ያህል እንደፈሩ እናያለን። ስለዚህ የሮማ ዜግነት በጣም ትልቅ ነው። ጳውሎስ ግን ለነኚህ ሰዎች ለነዚህ አብዛኛዎቹ ባሮች ናቸው ክርስቲያኖቹ በዛ ዘመን የነበሩት፣ ለነኚህ ሰዎች ምን ይላቸዋል? ከሮማ ዜግነት የበለጠ ዜግነት አለ። እናንተ የሮም ዜግነት ባይኖራችሁ ግን ከዛ የበለጠው ዘላለማዊ የሆነ የሰማይ ዜጎች ናችሁ ይላል። ክብር ለእግዚአብሔር ይሁን። እኔና እናንተ ወንድሞች ሆይ የሰማይ ዜጎች ነን። ለምን? አገራችን በሰማይ ስለሆነ ደግሞ ከዛ ያለ ከዛ ተመልሶ የሚመጣ ክርስቶስ ኢየሱስ ጌታችን ነው፣ አምላካችን ነው። ስለዚህ በሰማይ አገር ስላለን እኛ የሰማይ ዜጎች ነን። ዜግነታችን ሰማያዊ ስለሆነ አስተሳሰባችን የሚቃኘው በሰማይ ሐሳብ ነው። መርሃችን የሚቃኘው በሰማይ መርህ ነው። እንደ ምድራውያን አይደለንም፣ እንደ ዓለማውያን አይደለንም። እንደሚያልቅ ነገር፣ እንደሚፈርስ ነገር፣ በአጭር እንደሚቀጭ ነገር ሳይሆን የጊዜያዊ ነገር ሳይሆን ዘላለማዊን የምናስብ ነን። አገራችን በሰማይ ስለሆነ የሰማይ ዜጎች ነን። ወገኖች ሆይ ልነግራችሁ የምፈልገው ምናልባት በዚህ ምድር የምንኖር አንዳንዶቻችን እንኳን ዜግነት የመኖሪያ ፈቃድ እንኳን ለማግኘት ምን ያህል እንደምንሰቃይ እናውቃለን። ግን የበለጠ ዜግነት አለን። የዚህ ምድር ዜግነት ያልፋል። በዚህ ምድር የመኖሪያ ፈቃድ እንኳን ማግኘት ሊያቅተን ይችላል። ያ ብቻ አይደለም። በምድራችን ላይ ስለ አገራችን ስናስብ፣ ስለ ዜግነት ስናስብ ብዙ የሚያሳስቡን ብዙ የሚያስጨንቁን ነገሮች አሉ። ነገር ግን ከዛ በበለጠ እኛ የሰማይ ዜጎች ነን። እንደ ሰማይ ዜጋ የሰማዩን ነገር ማሰብ የግድ ነው። ይሄ መሸጋገሪያ ነው። አሁን ያለንበት የማንኛውም አገር ዜጋ እንሁን፣ በማንኛውም አይነት ሕይወት፣ በማንኛውም አይነት ሰቆቃ፣ በማንኛውም አይነት መከራ ውስጥ እንለፍ፣ ይሄ ጊዜያዊ ነው። ምክንያቱም የመጨረሻ አገር አለን። ዋናው ዜግነታችን ሰማይ ስለሆነ፣ ዋናው ዜግነታችን ምድር ስላልሆነ፣ ወንድሞችና እህቶች፣ ቅዱሳን ወገኖች ሆይ ሰማያዊ ዜጎች ነን። ስለዚህ አስተሳሰባችን፣ አመለካከታችን፣ አካሄዳችን፣ ቅኝቱ ሁሉ በሰማይ ከሰማይ አንጻር፣ ከእግዚአብሔር አንጻር፣ ከመለኮት አንጻር እንዲሆን ማሰብ የግድ ነው። ምናልባት ቅድም እንዳልኩት በዚህ ሀገር በመኖሪያ ፍቃድ ስለ ምድራዊ ዜግነት፣ ስለ ምድራዊ ትውልድ ብዙ የሚያስጨንቀን ነገር ይኖራል። የሚያቆመን ግን ሰማያዊ ዜግነታችንን ማወጅ፣ ሰማያዊ ዜግነታችንን መቀበል፣ ሰማያዊ ዜግነታችን በደንብ ማወቅ፣ ውስጣችን ማስገባት የግድ ነው። ያን ጊዜ ወደፊት እያየን መጓዝ እንችላለን። ያን ጊዜ በድል እንጓዛለን። ያን ጊዜ ጠላት በእኛ ላይ የሚያመጣው መከራና ስቃይ ሁሉ መቆሚያ አይኖረውም፣ ቦታ አይኖረውም። ስለዚህ እኔና እናንተ እውነተኛ ማንነታችን አሜሪካዊነት አይደለም፣ ኢትዮጵያዊነት አይደለም። ያ ሁሉ መልካም ነው፣ ትራንዚት ነው፣ ወይም ደግሞ በሰፈር ስም የሰፈር ሰው አይደለንም። እኛ ሰማያዊ ዜጎች ነን። ክብር ለእግዚአብሔር ይሁን። የዘላለም አምላክ ቅዱስ እግዚአብሔር ሆይ እናመሰግንሃለን።
አልፎ የሚሄድ ክብር የሞላበት የዘላለም መንግስት ሰጥተህ የዛ መንግስት የሰማይ ዜጎች ስላደረግከን እናመሰግንሃለን። ሳናውቅህ አውቀህን፣ ሳንወድህ ወደህን፣ ሳንመርጥ መርጠህን ለዚህ ክብር ለይተህ የሰማይ ዜጎች ስላደረግከን በኢየሱስ ክርስቶስ ስም ክብርን ሁሉ ጠቅልለን ላንተ እንሰጣለን። አሜን።